የአማራ ፋኖ በወሎ ቤተ አማራ የሚል መሰረት ምሬ ወዳጆ መሪ ሆነ። ድርሳን ሻለቃ ድርሳን ምክትል መሪ እና ወታደራዊ አዛዥ ሆነ። ሻለቃ ደምሴ፣ ሻለቃ ሀብታሙ ደምሴ ምክትል ወታደራዊ አዛዥ፣ እንዲህ እያለ በቃ ይህንን የወሎውን ስራ ቀጠሉ ማለት እና በጣም ጥሩ ስራ እየሰሩ አሁን በዚህ ሂደት ውስጥ አብዛኛው ወሎ አንድ መሆኑን ያወቁ በኮሎኔሉ ስር ያሉ ፋኖዎች ኮሎኔሉን እየተዉ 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 ወደ እነ ምሬ ወደ እነ ሻለቃ ድርሳን መምጣት ጀመሩ። እንግዲህ ሄዱ ሄዱ እና በዚህ ሁሉ እንግዲህ ኮሎኔሉ ምን እየሆኑ ነው? በቃ እንትናቸው እየመነመነ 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 እና አሁን ኮሎኔሉ የት ነው ያሉት? ኮሎኔሉ የት ነው ያሉት የሚለው ትልቅ ጥያቄ ነው። ኮሎኔሉ በዋናነት ደላንታ አካባቢ ነበር የሚንቀሳቀሱት። ደላንታና ጉባ ላፍቶ አካባቢ ነበር የሚንቀሳቀሱት እና ጉባ ላፍቶ የነበረው ጦራቸው ሙሉ ለሙሉ ወደ እነ ምሬ ወደ እነ ድርሳን ይገባል። እኛ የወሎን አንድነት እንፈልጋለን፣ አፋህድን አንፈልግም፣ እስክንድርን አንፈልግም ብሎ ወደ እንትን ይገባል። የተቀረው ደግሞ ደላንታ ያለው ደግሞ አገዛዙ በድንገት ከፍተኛ ጥቃት ይፈጽምባቸዋል። ኮሎኔሉም ለትንሽ ነው የተረፉት እና በርካታ ኃይላቸው ጉዳት ይደርስበታል ደላንታ ላይ። ከዛ የተወሰነው ኃይል ወደ ዳውንት ይሸሻል። ወደ ዳውንት ማለት እንግዲህ ሰሜን ወሎ ይታያችሁ ለካርታው እዚህ ጋር ሰሜን ወሎ አለች፣ ደቡብ ወሎ አለ፣ ደቡብ ጎንደር አለ። በሰሜን ወሎና በደቡብ ጎንደር መካከል ያለ ከተማ ነው እንግዲህ ዳውንት፣ የሰሜን ወሎ ዞን ውስጥ ያለ። በቃ ከዳውንት ወደ ምዕራብ ስትሄዱ ጎንደር ትገባላችሁ፣ ደቡብ ጎንደር። ስለዚህ እዛ ዳውንት እዛ ላይ ጦራቸው ይሰፍራል ማለት ነው እና ዋናው base ኣቸው ዳውንት ይሆናል። ከደላንታ ወጥተው ማለት ነው። ደላንታ ነበር፣ ወደ ምስራቅ አካባቢ ነበረ። ዋድላ ደላንታ የሚባል አለ። ከደላንታ ወደ ዳውንት ይመጣሉ። ዳውንት ላይ ኮሎኔሉ በስፋት እሳቸው ጋር ከቀረው የተወሰነ ኃይል ጋር ሆነው ደላንታ ላይ ዳውንት ላይ መንቀሳቀስ ይችላል። ዳውንት ማለት ምንድን ነው? ወርቅነህ ገበየሁ ያለበትን ኢጋድ ጨምሮ ከሱ ከአራት ዓለም አቀፍ ድርጅቶች ጋር አፋህድ ስብሰባ ያደረገበት ቦታ ማለት ነው። ስብሰባ ወይ ድርድር ያደረገበት ቦታ ማለት ነው። እና ያ ቦታ ጋይንት ዳውንት ላይ መጥተው ነው። ዳውንት ነፃ ቀጠና ኮሎኔል ፋንታሁን በስፋት የሚንቀሳቀሱበት ቀጠና ስለነበር እዛ ቀጠና መጥተው ነው እነ ጌታ አስራደም እነ ሌሎቹም ከጎንደር ወደ ዳውንት፣ እነ ማስረሻ ሰጥ ወሎና ጎጃም አካባቢ ነበረ፣ እዛ ቆላው ላይ ነበር የነበረው። ልክ አባይን ዳርዳሩን ዳርዳሩን እየያዘ እሱም ወደ ዳውንት እና ዳውንት ላይ ተሰበሰቡ። ዳውንት ላይ ከተሰበሰቡ በኋላ ትንሽ ቆይቶ አገዛዙ ዳውንት ላይ እንደገና ጥቃት የዚህን ጊዜ እዚህ ጋር የምታዩት እንግዲህ አንድ ብዬ የጻፍኩት እዚህ ጋር ካርታው ላይ ቁጥር 1 ብዬ የጻፍኩት ከደላንታ ወደ ዳውንት ያለውን ጉዞ ያዙልኝ። ከደላንታ ወደ ዳውንት፣ ከደላንታ ወደ ዳውንት ዝም ብሎ አይገባም። ከደላንታ በዋድላ ደላንታ ወረዳ አለ። ከደላንታ ወረዳ ዋድላ ወረዳ ይገባል። ከዋድላ ወረዳ ወደ ዳውንት ወረዳ ይገባል። ከዳውንት ወዴት ነው የዘለቁት? ለረጅም ጊዜ ኮሎኔል ፋንታሁን ታች ጋይንት ነው የነበሩት እና አርብ ገበያ ምናምን የሚባል ታች ጋይንት ማለት ነው። ከዛ ታች ጋይንት በሚሆንበት ጊዜ እዛ ታች ጋይንት ነገሮች በጣም እዛ አካባቢ እነ ከፋለው ደሴም ሲሞት፣ እዛ አካባቢ በቃ አንዳንድ ችግሮች ሲፈጠሩ እነ ጸዳሉ ደሴ እነ ቆራጡ የተባሉ ራሳቸው ለብልጽግና እጅ ሲሰጡ እዛ አካባቢ ያለው የፋኖ ኃይል ከበስተጀርባ ነው አይደለም ከፋለው ደሴን የገደሉት። የኮሎኔሉም ሕይወት አደጋ ውስጥ ገባ። ስለዚህ ኮሎኔሉ በዚህ በቃ ብአዴኖች በስፋት በሚንቀሳቀሱበት ወይም የብአዴን ፋኖች በስፋት በሚንቀሳቀሱበት ቦታ መንቀሳቀሱ አልተመቻቸውም። ስለዚህ ከታች ዳይንት ተመልሰው በጨለማ ወደ መቅደላ ወረዳ ይገባሉ። እንግዲህ ይሄ ሶስተኛ ያልኩት ማለት ነው። መቅደላ ወረዳ ማለት ደቡብ ወሎ ውስጥ። አሁን ከመቅደላ ወረዳም ደግሞ መቅደላ ወረዳ የነምሬ ወዳጆ አፋባዎች በስፋት የሚንቀሳቀሱበት አካባቢ ነው። ስለዚህ እዛም አካባቢ ለረጅም ጊዜ መቆየት ስላልቻሉ ከመቅደላ ወረዳ ወደ ላይ ሳይንት፣ ወደ ላይ አማራ ሳይንት ወረዳ ይመጣሉ። በፊት የአማራ ሳይንት አንድ ወረዳ ነበር። አሁን ላይ ሳይንት እና ሳይንት ብለው ከፍለውታል። እና ወደ አማራ ሳይንት ላይ ሳይንት ወረዳ ይሄዳሉ። እንግዲህ አራተኛ ማለት ነው። እዚህ ጋር አሳስቼዋለሁ ቁጥር። ከመቅደላ ወደ ላይ ሳይንት አራተኛ። ከዛ ከላይ ሳይንት ቀጥታ ወዴት ነው የሄዱት? የሆነ አቋራጭ መንገድ አለ። ወደ ለጋምቦ ወደ ገነቴ አካባቢ ይሄዳል። አምስተኛ ማለት ነው። ከገነቴ አካባቢ ወደ ሳካላ ይመጣሉ። ስድስተኛ።
እንግዲህ ነው ተመልከቱ፣ የጦራቸውን ይዘው ስድስተኛ ከሳካላ ወደ ቦረና ወይም ደብረ ሲና፣ መካነ ሰላም ያለበት ወደ ቦረና ወረዳ ይባላል፣ ደብረ ሲናም ወረዳ ይባላል። ወደ ቦረና ደብረ ሲና ይመጣል። ከቦረና ደብረ ሲና ወደ ጎጃም ድንበር ይጠጋሉ። እንግዲህ ይሄ የሚሆነው ምንድነው? ኮሎኔል ፋንታሁን ብቻ ነው። ኮሎኔል ፋንታሁን ከማስረሻ ሰጤ ጋር ሆነው ወደ 400 የሚሆን እዚህ ጋር የምታዩት እንግዲህ አንዱ እንግዲህ መቅደላ ወይም አማራ ሳይንት ወይ ለጋምቦ ላይ ይሆናል። 400 ከሚሆኑ ሰራዊታቸው ጋር እንግዲህ ጉዞ ላይ ማለት እና ማስረሻ ሰጤም አለ። የማስረሻ ሰጤ ታጣቂዎች፣ የኮሎኔል ታጣቂዎች ወደ 400 የሚሆኑ እንግዲህ በዚህ መልኩ ጎጃም ድንበር ይደርሳል። አሁን ጎጃም ድንበር በሚደርሱበት ጊዜ እዛ አካባቢ ከአፋጎ ወታደሮች ጋር፣ ከአፋጎ ታጣቂዎች ጋር ይገናኙና የተወሰነ ተኩስ ልውውጥ ይደረጋል እና ከሁለቱም ወገን የቆሰሉ አሉ እና በዚህ ጉዳይ ላይ አፋሕድን መግለጫ አውጥቷል፣ አፋጎ መግለጫ አውጥቷል። ከዛ ይመለሳሉ። ተመልከቱ። እንደገና ከወሎ ጎጃም ድንበር ይመለሱና ተመልሰው ወደ ቦረና ወረዳ ይመጡና ከቦረና ወረዳ ተመልሰው ወደ ታች አማራ ሳይንት ወረዳ ይሄዳሉ እና ከታች አማራ ሳይንት ወዴት እንደሚሄዱ እግዚአብሔር ይወቅ። እዚህ ጋር ልብ በሉ። ደላንታ ነበሩ፣ ወደ ዋድላ ገቡ። ከዋድላ ዳውንት ገቡ። ከዳውንት ታች ጋይንት ጎንደር ገቡ። ከታች ጋይንት መቅደላ ደቡብ ወሎ ገቡ። ከመቅደላ ደቡብ ወሎ ላይ ሳይንት ደቡብ ወሎ ወረዳ ገቡ። ከላይ ሳይንት ለጋምቦ ደቡብ ወሎ ወረዳ ገቡ። ከለጋምቦ ሳካላ ገቡ። ከሳካላ ቦረና ደብረሲና ገቡ። ከደብረሲና ወደ ጎጃም ድንበር ደረሱ። 11። ከጎጃም ድንበር እንደገና ወደ ታች ጋይንት፣ ወደ ታች ሳይንት ወረዳ፣ 12 ወረዳዎች ተሽከርክረዋል። 12 ወረዳዎች። ይሄ ሁሉ መንከራተት ለምን አስፈለገ? የኔ ጥያቄ እንግዲህ ለኮሎኔል ፋንታሁን ጥያቄ ይሄ ነው። ይሄ ሁሉ መንከራተት ለምን አስፈለገ? እሱ በረሃ የወጡት አብረውት ያሉት ደግሞ ታጣቂዎች እሱን ተከትለው እሱን ከሱ ኋላ የሚመጡት ለዚህ ነው። ከወረዳ ወረዳ፣ ከወረዳ ወረዳ ጥምጥም ለመሽከርከር ነው። ለህልውናው ትግል አይደለም። በአማራው ማህበረሰብ ላይ የደረሰውን ሰቆቃ ከፍጻሜ ለማድረስ አይደለም። ይሄን ክፉና ዘረኛ አገዛዝ ለመገርሰስ አይደለም። እሱ ትልቅ ሰው ነው። በሱ ስር ብዙ ወጣቶች አሉት። ከደላንታ ዋድላ፣ ከዋድላ ዳውንት፣ ከዳውንት ጋይንት፣ ከጋይንት መቅደላ፣ ከመቅደላ ላይ ሳይንት፣ ከላይ ሳይንት ለጋምቦ፣ ከለጋምቦ ሰካላ፣ ከሰካላ ቦረና፣ ከቦረና ጎጃም ድንበር፣ ከጎጃም ድንበር ቦረና፣ ከቦረና ታች ሳይንት እያለ እንዲጎሳቆል ነው የሚፈለገው። ይሄ ኮሎኔሉን ይመጥኖታል ወይ ብዬ ልጠይቃቸው እፈልጋለሁ። እንግዲህ አፋሕድ ማለት ይሄ ነው። አያችሁ፣ አፋሕድ ማለት ይሄ ነው። እንደ ኮሎኔል ፋንታው ትልቅ ስራ ሊሰሩ የሚችሉ ከነ ጀነራል ተፈራ ጋር አፋብኃ ውስጥ ገብተው ከአፋብኃ ጋር ተስማምተው ከነ ምሬ ወዳጆ ጋር ተስማምተው ከነ ሻለቃ ድርሳን ጋር ተስማምተው የሚመጥናቸውን ቦታ ይዘው በስራቸው ያሉትን ደግሞ ወጣቶች strategic የሆነ ስራ እንዲሰሩ የሚያደርጉበት ሁኔታ ማመቻቸት ይችላሉ። አንድ ስልክ ደውለው፣ ዋትሳፕ ስልክ ደውለው፣ ምሬ እንነጋገር፣ ከወረዳ ወረዳ ከቦታ ወደ ቦታ ልጆቼን እኔ ማጎሳቆል አልፈልግም። ልጆቼን ማሰቃየት አልፈልግም። እስካሁን ያደረግኩት ነገር ምንም እኔንም አብሮኝ ያሉትንም ከማንከራተት ውጪ ምንም ያመጣው ነገር የለም። የተሻለ ነገር ማድረግ ስችል፣ የተሻለ ነገር መፈጸም ስችል፣ አፋብኃ ውስጥ ሆኜ የተሻለ ነገር መፈጸም ስችል በዚህ ሁኔታ መቀጠል የለብኝም። ተመልከቱት። እንግዲህ መረጃ ነው የምሰጣችሁ ወገኖች። ይሄ ፋንታሁንን የምታውቁኝ ሰው ይህንን ቪዲዮ አጋሯቸው። ይሄ ነው ወይ ትግል? እንግዲህ የአፋሕድ ፖለቲካ ማለት ይሄ ነው። ኮሎኔል ፋንታሁን ከጎጃሞች ተነጥለው ጎንደርም መቆየት አልቻሉም። ከሚወዳቸው፣ ከሚያከብራቸው፣ አባታችን ብሎ ከሚጠራቸው የጎጃም የወሎ ፋኖ ተነጥለው እንግዲህ ተመልከቱ። እዚህ ጋር ኮሎኔሉ ጃማ ጋር ደርሰው ወደ ሸዋ መዝለቅ ይችሉ ነበር፣ ወደ ሜዳ መራኛ። ግን ሜዳ መራኛ ላይ በፊት የሸዋ ጠቅላይ ግዛት እዝ የአፋሕድ ጦር ነበር፣ የቀስተ ንብ ብርጌድ ነበር። አሁን እዚህ አካባቢ አገዛዙ ገብቷል። ሚዳ መራኛም መራቤቴም እንሳሮም አገዛዙ ነው ያለው። ስለሆነ ምንም ኮሎኔሉ የሚሄድበት ቦታ ያለው ነገር ግን ኮሎኔሉ አሁንም ወደ ልቦናቸው ወደ ሕሊናቸው ተመልሰው ይኸው ጦርነቱ እሳቸው ወገል ጤና ከተማን ለመጀመሪያ ጊዜ ከኮሎኔል ሞገስ ዘገየ ጋር ሆነው ወገል ጤናን ከተማ ለመጀመሪያ ጊዜ የደላንታ ዋና ከተማ ወገል ጤናን ከተማ ተቆጣጥረው የመጀመሪያውን ከተማ በመቆጣጠር ድልን ያበሰሩት ኮሎኔል ፋንታሁን ናቸው። አሁን እኔ እሳቸውን ማየት የምፈልገው ደሴ ከተማ ሲገቡ፣ ሸኖን ሲቆጣጠሩ፣ ሞጆን ሲቆጣጠሩ፣ ፍቼን ሲቆጣጠሩ፣ ትግሉን ወደ ኦሮሞ ክልል ሲወስዱ ያንን የማድረግ አቅም አላቸው፣ ወታደራዊ ብቃቱ አላቸው። ግን ያን ለማድረግ ምንድነው ከነምሬ ጋር መስማማት አለባቸው። ከነ ኢንጂነር ደሳለኝ ጋር መስማማት አለባቸው። አፋብሃን መቀላቀል አለባቸው። ከዛ አፋብሃን ከተቀላቀሉ በኋላ አሁን ምንድን ነው የሆነው እዚህ ጋር ወገኖቼ? እንግዲህ በዚህ ሁሉ ጉዞ በሚሄዱበት ጊዜ ይሄ ሁሉ የምዕራብ የአፋብሃ ቀጣና ነው። አፋብሃ በስፋት ይንቀሳቀሳል እና በሙሉ እነዚህ ይሄ አሁን እዚህ ሲንቀሳቀሱ አፋብሃዎች እዚህ አካባቢ አሉ። ግን አፋብሃዎች ወሎ ያሉት በተለይ ሌሎች ወንድሞቻችን ላይ አንተኩስም ብለው ኮሎኔሉን ያለምንም ችግር እንዲያልፍ ነው ያደረጉት። እና መካነ ሰላም ላይ እንደውም በ100 ሜትር ልዩነት ነው የነበራቸው። የአፋብሃ የኢንጂነር ደሳለኝ አሰፋ ክፍለ ጦርና እነ ኮሎኔል ፋንታሁን ማስረሻ ሰጤ 100 ሜትር ነበር የሚራራቁት። ባይገርም ያን ያህል ሁለት የተለያዩ አደረጃጀቶች ግን ምንም አላደረጓቸው። ምንም። ከዛ በሌሊት ተነስተው ነው ወደ ጎጃም ድንበር ሄዱት። ወደ ጎጃም ድንበር ሲሄዱት ከጎጃም ፋኖች ጋር ተዋጉ፣ ተታኮሱ። እና እነዚህ ወገኖች ማድረግ የሚጠበቅባቸው ወደ ህሊናቸው ተመልሰው ወደ አፋብኃ መምጣት ብቻ ነው። አፋሕድ የሚባል ነገር ለነሱ አይሰራም። ለኮሎኔል ፋንታሁን የሚመጥነው ከነ ጀነራል ተፈራ ጋር በአንድ ወታደራዊ መምሪያ ውስጥ መካተት ነው ያለበት። ትልቁን picture ነው ማየት ያለባቸው። እስክንድር እያሉ አፋሕድ እያሉ ለምን እኚህ ሰው ከቦታ ወደ ቦታ፣ ከሀገር ወደ ሀገር፣ ከወረዳ ወደ ወረዳ፣ ከቀበሌ ወደ ቀበሌ ለምን እንደሚንከራተቱ አይገባኝም። እሺ እሳቸው መንከራተት ከፈለጉ ቢያንስ ልጆቻቸውን በስራቸው ያሉ ሰራዊታቸውን ይበትኑ። ለምን የድሃውን ልጅ ያንከራተቱታል? ውጤት ለሌለው ነገር እንዴ! እሳቸው ጋር እኮ የሄዱት ሰዎች እኮ ወገል ጤና ያደረጉትን ጀብዱ አይተው ወደ አዲስ አበባ እንገባለን፣ ጦርነቱን በአሸናፊነት እንወጣለን ብለው እንጂ እኮ ከአንድ ወረዳ ወደ አንድ ወረዳ፣ ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን፣ ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ምስራቅ እኮ ወሎ ውስጥ እንዲሽከረከሩ እኮ አይደለም። እና ኮሎኔል ፋንታሁን አሁን ያሉበት ሁኔታ በጣም የሚያሳዝን ነው። አሁንም አልረፈደም። በተለይ መስከረም ከመጥባቱ በፊት ኮሎኔሉ የሚገባውን ውሳኔ እንዲወስኑ በዚህ አጋጣሚ በአክብሮት እጠይቃለሁ። በዚህ ሁኔታ መቅረት አይቻልም።